على الآيات والذكر وفي فيض من العطر، هنا رمضان مدرسة تنير مآثر الفكر. على الآيات والذكر وفي فيض من العطر، هنا رمضان مدرسة.
أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسوله الكريم نبينا وحبيبنا محمد صلوات ربي وسلامه عليه. قال الله أصدق القائلين: وعلم آدم أسماء كلها. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. آمين يا رب العالمين. السلام عليكم ورحمة الله وبركاته። ውድ የፕሮግራማችን ተከታታዮች፣ ይህ ወዓለመ አደም የተሰኘው፣ አደምን አስተማረው የተሰኘው ፕሮግራማችን ክፍል 13 ላይ እንገናኛለን። ረመዳናችንን አላህ ይቀበለን ዘንዳ ዱዓችን ነው። በቁርአን እየተዋበ በአደም ዓለይሂ ሰላም ታሪክ አባታችንን ዳግም እየተተዋወቅነው እንገኛለን። በአደም ዓለይሂ ሰላም ታሪክ ረመዳናችንን እየደመቀ እንደሆነ ተስፋ አድርጋለሁ። ረመዳናችን እያለቀብን ነው። አላህ ሱብሓነሁ ወተዓላ መልካም ስራችንን ወዶ፣ ጌታችን አምላካችን አላህ መልካም ስራችንን ተቀብሎ ያማረ የሆነ የረመዳን መጠናቀቅ እንዲያደርግልን ዱዓችንም ምኞታችንም ነው። ሱረቱል አዕራፍን እየቃኘን እንገኛለን። የአደም ዓለይሂ ሰላምን ታሪክ በክፍል 12 ቁጥር 21 ላይ፣ ማለትም አያ 21ኛው ላይ አቁመን ነበረ። የተለያየ ነው። ምን የሚለው ሐሳብ? ፈደላሁማ ቢጉሩር፣ ፈደላሁማ ቢጉሩር። ኢብሊስ ያለ ማቋረጥ በወስወሳው ደላሁማ፣ ፈደላሁማ ይላል። ፈደላሁማ ባለፈው እንደገለጽኩት ከኩሬ ውሃ ለማውጣት የውሃ መቅዘፊያውን ወርውረን ገመዱን ቀስ ብለን መሳብ ነው ብያለሁ። ልክ እንደዛው አባታችንንና እናታችንን ኢብሊስ ቀስ እያለ ሐሳብ እያቀረበ ፈደላሁማ ቢጉሩር ይለናል ጌታ። ፈደላሁማ ቢጉሩር፣ ባዶ በሆነ፣ ከንቱ በሆነ deception ውስጥ። በጣም የሚገርም የሆነ የሸይጣን trick deception ነው አላህ የሚያሳየን እዚህ ስፍራ ላይ። Satanic deception፣ ሸይጣን የሚያታልልበት መንገድ፣ satanic trick፣ የሸይጣን ወጥመድን ነው የሚያስቃኘን። የሸይጣን ወጥመድ በጣም ከባድ እንደሆነ አላህ ያሳየናል፣ መንገዱንም ያስተምረናል። አንዳንድ ጊዜ ክፉ መንገድን አሰራሩ ማወቅ ጥሩ ነው፣ ለመጠንቀቅ ይረዳል። አሁን አሰራሩ፣ ክፉ አሰራሩን እያሳየን ነው። ለምንድን ነው ክፉ አሰራሩን የሚነግረን? There is a very important lesson of the shaitan in his tactics. የሸይጣን ስራውንና ታክቲኩን እንዴት እንደሆነ በደንብ አድርጎ ቁርአን ያሳየናል። ለምን? በደንብ እንድንጠነቀቀው ነው። ወስዋስ is not something where you can say አዑዙ ቢላሂ ሚነ ሸይጣን ረጂም ብላችሁ ወስዋስ ውይ አዑዙ ቢላሂ ሚነ ሸይጣን ረጂም ብሎ እኮ አስፈራራኝ ምናምን ብሎ እኮ ሸይጣን ሄዶ ከዛ በኋላ በዛው አይቀርም። No way። አንተ ቁርአን ልትቀራ ትችላለህ፣ ሰላት ልትሰግድ ትችላለህ። ይታገላል፣ ግን እንደምታሸንፈው ስለሚያውቅ ትቶ ይሄዳል። የሆነ ሰዓት ላይ ከዚህ ውጭ ስትሆን ይመጣና ሀሳብ ይሰጣል። የሆነ ነገር ጣል ያደርጋል። በአንዴ አይደለም። ፈደላሁማ ቢጉሩር ነው። Deception ኑ ረጅም ጊዜን የሚፈጅ ነው። ሸይጣን አንድ በጣም የሚገርም ያላቸው quality ልንገራችሁ። They know the psychology of humans very, very, very well. ሸይጣን የሰው ልጅን ስነ ልቦና ከማንም በላይ ነው የሚያውቀው። ዛሬ አሁን psychiatrist ምናምን የሚባል ነገር አለ አይደል? የሳይኮሎጂ ጥናት፣ የሳይኮሎጂ ምሁራኖች ምናምን ምናምን፣ እንደ ሸይጣን የሰው ልጅ ሳይኮሎጂ የሚያውቅ የለም። አንተ ምንድን ነው የምትፈልገው? ምንድን ነው የምትወደው? በምትወደው በምትፈልገው ነገር ነው የሚመጣው። ምክንያቱም ሳይኮሎጂያችንን ጠንቅቆ ያውቃል። Experience አለው። Experience አላቸው። ረጅም ዓመት experience አላቸው። ስለዚህ ሰውን ጠንቅቀው ያውቁታል። ደካማ ጎኑ ምን እንደሆነ ያውቃሉ። ደካማ ጎናችን እኮ ምን እንደሆነ ስለሚታወቅ ነው ዛሬ ሚዲያ ላይ ያሉ ነገሮች በሙሉ ሁላችንን attract የሚያደርጉ ናቸው፣ የሚስቡ ናቸው። ምክንያቱም ደካማ ጎናችን ይታወቃል። Okay፣ እና አላህ በጣም ታክቲኩን ምን አይነት እንደሆነ የሚነግረን ነገር we have to understand very carefully the tactic of shaitan። የሸይጣንን ታክቲክ በደንብ ተረድተን ፈደላሁማ ቢጉሩር ስለሆነ፣ ቀስ በቀስ ስለሆነ ልንጠነቀቀው ይገባል። ሁል ጊዜ መንገዳችንን ልናየው ይገባል። ያለሁበት መንገድ ምን አይነት ነው የሚለው ማየት አለብን። ፈደላሁማ ቢጉሩር፣ ቀስ በቀስ بغرور ባዶ የሆነ deception፣ ባዶ የሆነ ምኞት፣ ባዶ የሆነ ቃል ኪዳን ይገባልሃል ሸይጣን በባዶ ቃል ኪዳን። فدلاهما بغرور። ከዛስ فلما ذاقا الشجرة finally በስተመጨረሻ eventually ذاقا الشجرة ዛፉን በቀመሱት ጊዜ ይላል። ዛፉን ቀመሱ? No way፣ ከዛፍ ፍሬ እኮ ነው የበሉት። ግን يفهم من السياق، we can understand from the context፣ መረዳት እንችላለን። فلما ذاقا الشجرة ዛፉን በቀመሱ ጊዜ ምን ተፈጠረ? بدت لهما سوآتهما የሁለቱም ሀፍረተ ገላቸው ተገለጠ ይላል። የሁለቱም ሀፍረተ ገላቸው ከመተፋፈራቸው የተነሳ وطفقا يخصفان عليهما من ورق الجنة ከጀነት ቅጠል በመፈለግ ሀፍረተ ገላቸውን ሸፈኑ ሁለቱም ይላል። ይገርማቸዋል። አንደኛው ለአንደኛው ሊሸፍንለት እንኳን አልሄደም። ሁለቱም የራሳቸውን ሀፍረተ ገላቸውን ሊሸፍኑ ሄዱ። ወንድሞች እህቶች፣ ዛሬ እናታችንን አባታችንን የስጋ እናትና አባታችንን አንድ ሰው ክብራቸውን ቢያዋርድብህ ምን አይነት ጠላትነት ነው ለሱ የሚኖረው? የከፋ ነው አይደል? እናትና አባታችንን አዳምና ሐዋ የአላህ ሰላም በሁለቱ ላይ ይስፈን፣ እርቃናቸውን አስቆርቷቸዋል ኢብሊስ። እርቃናቸውን። ከዚህ የበለጠ ለኛ ጠላት የለም። ለአደም ጠላት የሆነ ሁሉ ጠላታችን ነው። ለአደም ዓለይሂ ሰላም ለአባታችን ላቅላለው አባታችን ለአደም ዓለይሂ ሰላም ወዳጅ የሆነ ሁሉ ወዳጃችን ነው። እኛ ከአደም ነን። እኛ ከአደም ነን፣ ልጆቹ ነን። አባታችንን የደፈረ አባታችንን ክብሩን የነካ ጠላታችን ነው። ግን እኛ ዛሬ ጠላት አድርገን ይዘናል? No way። ስንቱን የሸይጣን አገልጋይ፣ ስንቱ ነው ጠንቋይ ቤት የተመላለሰ ለሸይጣን የሚሰግደው? ለዛ ነው ሱረቱ ካፍ ምዕራፍ 18 ቁጥር 50 ላይ አላህ ምን ይላል? وإذ قال ربك للملائكة اسجدوا لآدم فسجدوا إلا إبليس كان من الجن ففسق عن أمر ربه أفتتخذونه وذريته أولياء من دوني وهم لكم عدو بئس للظالمين بدلا። ለመላእክት ለአደም ክብር ስገዱ ባልናቸው ጊዜ ለክብሩ ሰገዱ ከኢብሊስ በስተቀር፣ ከጅን ጎሳ ነበረ። ከዛስ ففسق عن أمر ربه ከጌታው ትእዛዝ አመፀ፣ የጌታውን ትእዛዝ አልፈጸመም። أفتتخذونه وذريته أولياء من دوني ከኔ ውጭ አውልያ አድርጋችሁ ኢብሊስንና ዝርያዎቹን ትይዛላችሁ። أفتتخذونه وذريته أولياء من دوني وهم لكم عدو Specially ለእናንተ ለሰው ልጆች ጠላት ሆነው ሲያበቁ لكم ቀድሞ ነው የመጣው። متعلق بالخبر مقدم ይባላል በአረበኛ። وهم لكم عدو ነው መሆን የነበረበት። لهم ማን ነው? وهم لكم عدو ሳይሆን لهم ማን ነው? وهم عدو لكم ነበር። No፣ لكم ቀድሞ ነው የመጣው። Specially ለእናንተ ያላቸው ጠላትነት የበረታ ነው። ለሸይጣን ጠላትነት ለሰው ልጅ በአጠቃላይ ከአእምሮ በላይ ነው። ከዚህ በፊት አይተናል። ሱረቱል በቀራን ስንቃኝ ዓላማው ጥሪው ምን እንደሆነ ليكونوا من أصحاب السعير ነው። የሰው ልጅ በሙሉ የእሳት ማገዶ ሆኖ ሲቀጣጠል ማየት በጣም ነው የሚያስደስተው። ለህፃናቶች አይራሩ። በእናት ማህፀን ላሉ ህፃናት፣ በእናት ማህፀን ላሉት ጨቅላ ማን ነው ጽንስ፣ ለጽንስ እንኳን የማይራሩ ናቸው። አባታችንና እናታችንን ክብራቸውን ነግፏል፣ ወስዷል። ራቆታቸውን አስቀርቷል። ራቆት እንደዚህ አይኖች አዮች እያየን እንዴት ነው ለሸይጣን ጠላት ማንሆነው? እንዴት ነው ከሸይጣን ወጥመድ ራሳችንን የማንጠብቀው? ዝም ብሎ እኮ መኖር እኮ በቃ ሊያበቃ ይገባል። እኛ አእምሮ የሚባል ነገር ተሰጥቶናል። አዎ እንሳሳታለን፣ አዎ እናጠፋለን። ግን በተውበት በሚባለው ታላቅ በር ዳግም እንመላለሳለን። አባታችን በተውበት በር እንደተመላለሰው ሱረቱ በቀራ ላይ እንዳየነው። وطفقا يخصفان عليهما من ورق الجنة ከጀነት ቅጠል አንስተው ራሳቸውን መሸፈን ጀመሩ። وناداهما ربهما ጌታቸው ጠራቸው። ربهما ጌታቸው الذي رباهم وخلقهم وصورهم فأحسن صورهم وأنعم عليهم نعمة عظيمة። አዎ ربهما ጌታቸው አለ። ለምን? የፈጠራቸው የሰራቸው የቀረጻቸው ጀነትን የሰጣቸው ጸጋውን በእነሱ ያደረገ ነው። ربهما ጌታቸው። ألم أنهكما عن تلكما الشجرة ይህችን ዛፍ እንዳትቀርቧ ብዬ አልተናገርኩም ነበር? አልተናገርኩም? ወአቁል ለኩማ ለእናንተ አላልኳችሁም? ኢነ ሸይጣን ቅንጣት ታክል ጥርጥር የለውም ሸይጣን ለኩም ለእናንተ አዱውን ሙቢን ግልጽ clear enemy ግልጽ የሆነ ጠላታችሁ ነው ብዬ ከዚህ በፊት አልነገርኳችሁም? ለምን መንገዱን ተከተላችሁ አለ ጌታ። ሱብሃነላህ አልዓዚም፣ ሱብሃነላህ አልዓዚም። አላህ የሚገርም ፍጥረት አድርጎ ፈጥሮን አእምሮ፣ አይን፣ ጆሮ የሚገርም እኮ ነው የሰው ልጅ በሚገርም መንገድ ሰርቶን ሲያበቃ ወሰወረኩም ፈአሕሰነ ሰወረኩም ይላል ቁርአን። ውብ ነው አድርጎ ቅርጻችሁን የሰራ ይላል። ግን ምን ያደርጋል ሰው? ሊረቢሂ ከፉራ ሆነ፣ ለጌታው ከሃዲ ሆነ፣ አመስጋኝ አልሆነም። የሸይጣን ተከታይ ሆነ፣ ለሸይጣን የሚሰግድ ሆነ፣ ጠንቋይ ቤት ጠዋትና ማታ የሚደክም ሆነ፣ የሸይጣንን ተግባር የሚፈጽም ሆነ፣ የሸይጣን ወታደር ሆነ። ያሳዝናል። ወአቁል ለኩም አላልኳችሁም አልነገርኳችሁም? ኢነ ሸይጣነ ለኩማ አዱውን ሙቢን ለእናንተ በተለይ ግልጽ የሆነ ጠላት ነው ብዬ አልነገርኳችሁም? ለምን አልተጠነቀቃችሁትም? ዛሬም ግልጽ የሆነ ጠላት አለብን። የሱረቱ ዩሱፍ ትዝ ይላችኋል። ቁጥር 5 ላይ ያዕቆብ ዓለይሂ ሰላም ኢነ ሸይጣነ ሊልኢንሳኒ አዱውን ሙቢን ይላል። ለዩሱፍ ላ ተቅሱስ ሩእያከ ዐላ ኢኽወቲከ፣ ለወንድሞች ህልምህን አትንገራቸው። ለምን መጥቶ የሚወሰውሳቸው አይጠፋም። ማ ሸይጣን ኢነ ሸይጣነ ሊልኢንሳኒ አዱውን ሙቢን ለሰው ልጅ ግልጽ የሆነ ጠላት ነውና ወንድማችሁን ግደሉ የሚል እንኳን ሀሳቦት ሊሰጣቸው ይችላል። በሸይጣን ሀሳብ ተመርተው በራሳቸው ክፉ ሀሳብ ተመርተው መጨረሻ ዩሱፍን የት ነው የወሰዱት? Almost እንደገደሉት ቁጠሩት። ከመግደል አይተናነስም። በዛ ጉድጓድ ውስጥ ያንን ሕፃን ልጅ ትቶ መሄድ ማለት ከባድ ነው በጣም። አላህ ከሸይጣን ተንኮል ይጠብቀን። አላህ ከሸይጣን ተንኮል ይጠብቀን። 22ኛ አያ። ይቅርታ፣ 23ኛ አያ ላይ ነው። የዚህ ጊዜ ጌታ ሸይጣን ግልጽ ጠላታችሁ ነው ብዬ አልነገርኳችሁም ወይ ብሎ አፍረተ ገላቸውን ከቆሙ በኋላ ወዲያውኑ ሁለቱም ቃላ እንደዚህ ያሉ፣ ረበና ጌታችን ሆይ ዘለምና አንፉሰና ነፍሳችንን በደልን፣ ወኢለም ተግፊር ለና ለእኛ እኮ ባትምረን፣ ወተርሐምና ባታዝንልን፣ ለነኩነነ ሚነል ኻሲሪን ከኸሳሪዎች እንሆናለን አሉ። ይህን ቃል እስቲ አንድ ባንድ እንየው። ከዚህ በፊት ተናግሬያለሁ ሱረቱል በቀራን ሳስተምራችሁ። አደም ዓለይሂ ሰላም ልዩ quality ው ልዩ ስብዕናው ጥፋቱን ማመኑ። ጥፋቱን ማመን አንድ መልካም ነገር ነው። ጥፋትን ማመን መልካም፣ acknowledging your mistake፣ ስህተትህን ማመን ጥፋትን ማመን አንድ ነገር ነው። ጥፋትን ማመን ብቻ ግን ተገቢ አይደለም። አንድ ሌላ ከፍ ያለ እርምጃ አለ። ጥፋቱን ያመነ ሰው ባጠፋበት አካል ላይ ይቅርታ ይጠይቃል። ይቅርታ ይጠይቃል። ስለዚህ ጥፋቱን ስላመነ ወዲያውኑ ሁለቱም ጥፋታቸውን ስላመኑ ቀጥለው ከጌታ ዘንድ ምህረትን መጠየቅ ጀመሩ። የሚገርማችሁ ነገር ሱረቱል በቀራ ላይ ሳስተምር በደንብ አብራርቸዋለሁ። አደም ዓለይሂ ሰላም ለመጀመሪያ ጊዜ እናታችንና አባታችን ኃጢአት የሚባል ነገር የፈጸሙት እነሱ ናቸው። በሰው ልጅ የሰውም የመጀመሪያው ሰው ነው አደም። ስለዚህ ንስሐ የሚባል ነገር አያውቅም አደም። ተውበት የሚባል concept አያውቅም። ረቢ ግፊርሊ ጌታዬ ማረኝ የሚባለውን ሀሳብ አያውቀውም። ለምን? ኃጢአት ምን እንደሆነ አያውቅም። ለመጀመሪያ ጊዜ ከኃጢአት ጋር የተተዋወቀው የዛን ጊዜ ነው። የጌታ ራህመቱ እዝነቱ አደምን ምን ያህል እንደሚወደውና እንደሚያከብረው የአደም ዝርያዎችንም አላህ ምን ያህል እንደሚወድና እንደሚያከብር የምታውቁት አደም ዓለይሂ ሰላም ጥፋት ካጠፋ በኋላ ጥፋቱን ልክ ሲያምን እንዳጠፋ ውስጡ እንዳደረ ሲያቅ ስሜቱ እንደተሰማው ሲያቅ አላህ ራሱ የተውበትን ቃል አስተማረው። ይኸውልህ እኔ ላይ አጥፍተሃል፣ ከእኔ ጋር ግን የምትታረቅበት መንገድ ይሄ ነው ብሎ አሳየው። ምን አይነት ግን ራሕመት የሞላው ጌታ ነው! ሱብሓነላህ አልዓዚም፣ ሱብሓነ መሊክ አልቁዱስ።
لا إله إلا غيره لا إله إلا أنت سبحانك إنا كنا من الظالمين። ሱብሓነላህ፣ ጌታ በጣም የሚገርም ነው። አላህ በጣም የሚገርም። አስባችሁታል? አደም ምን አይነት ጨለማ ውስጥ እንደሚገባ፣ ከዛ ጀነት ከሚያክል ስፍራ የማይገባውን ነገር ከፈጸመ በኋላ ምን አይነት ድንጋጤ፣ ምን አይነት ጨለማ ውስጥ፣ ምን አይነት ሐዘን ውስጥ እንደሚገባ አስቡት። ምን ማለት እንዳለበት እንኳን አያውቅም። ስለዚህ ሱረቱል በቀራ ምዕራፍ 2 ቁጥር 37 ላይ መጣና ፈተለቃ አደሙ ሚን ረቢሂ ከሊማቲን ፈታበ ዐለይሂ ኢነሁ ሁወ ተዋቡ ረሒም አለ። ፈተለቃ አደሙ፣ ተለቃ to come into contact ማለት ነው። አዳም ተገናኘ፣ አደም ተገናኘ። ፈተለቃ አደሙ ሚን ረቢሂ ከሊማት፣ ከጌታው ዘንድ የመጣ ቃላት አደምን አገኘው ማለት ይችላል፣ ማለት ሊሆን ይችላል። ተቃቀፉ። ልክ በአእምሯችሁ ሳሉት የጌታ ቃል አደምን እንዳቀፈው ቁጠሩት። ወይም ፈተለቃ አደሙ ሚን ረቢሂ ከሊማት፣ አደም ከጌታው ዘንድ ቃላትን ተቀበለ። ምን የሚል ቃል ነው የተቀበለው? አልቁርአኑ ዩከሚሉ ባዕድሁ ባዕዳ ዩፈስሩ ባዕድሁ ባዕዳ። ቁርአን ከፊሉ ከፊሉን ይሞላዋል፣ ከፊሉ ሱራ ከፊሉን ሱራ ያብራራል። ፈተለቃ አደሙ ሚን ረቢሂ ከሊማትን ፈታበ ዐለይሂ ኢነሁ ሁወ ተዋቡ ረሒም የሚለው የሱረቱ በቀራ 2:37ኛ ላይ ያለው አያ ማብራሪያው ምንድን ነው? ፈተለቃ አደሙ ሚን ረቢሂ ከሊማት፣ አደም ከጌታው ዘንድ ቃላትን ተቀበለ። የቱን ቃል? ረበና ዘለምና አንፉሰና ወኢን ለም ተግፊር ለና ወተርሐምና ለነኩነነ ሚነል ኻሲሪን። ይህን የተቀበለው ጸሎት ማድረግ እንዴት እንዳለበት አያውቅም። ተውበት እንዴት ማድረግ እንዳለበት አያውቅም። ስለዚህ ጌታ ምን አለው? እንዲህ ነው የምትለው። ምን? ረበና ጌታችን ሆይ፣ የፈጠርከን የሰራህን ያዘጋጀህን ጌታችን ሆይ፣ ረበና ዘለምና አንፉሰና ነፍሶቻችንን በደልን ነው የሚባለው። ዘለምና አንፉሰና ወኢን ለም ተግፊር ለና፣ ገፈረ የግፊሩ to cover ማለት ነው፣ መሸፈን ማለት። አንተ እኮ ወንጀላችንን ባትሸፍንልን፣ ወኢን ለም ተግፊር ለና ወተርሐምና፣ መሸፈን ብቻ አይደለም ኃጢአታችንን ራሕመትህንም ባታሳየን፣ ለነኩነነ ሚነል ኻሲሪን አይ ለነኩነነ ሚን ዙምረቲል ኻሲሪን፣ ከከሳሪዎች እንሆን ነበር። ከከሳሪዎች እንሆን ነበር። አያችሁ፣ እናትና አባታችን ያደረጉትን ዱዓ ነው ዛሬ ልጆቹ የአደም ልጆች የሆኑ የአደምን መንገድ የሚከተሉ ሁሉ ይህን ቃል ይላሉ። የአባትና የእናታችን ዱዓ ነው። አላህ ነው ደግሞ ያስተማራቸው። ስለዚህ ጥፋት ስናጠፋ ረበና ዘለምና አንፉሰና ልንል ይገባል። ወኢን ለም ተግፊር ለና ልንል ይገባል። ወተረሐምና ለነኩነነ ሚነል ኻሲሪን። ወላሂ አላህ ጋፊር ዘንቢ፣ ኃጢአትን ጋፊር የሆነ እንዲህ የሚሸፍን ጌታ ባይሆን ኖሮ ዛሬ እኔ እዚህ ቁጭ ብዬ አወራለሁ? ወንድሞችስ እነዚህ ቁጭ ብለው እኔ ጋር ይቀርጻሉ እንዴ? አሁን የሁላችንም ወንጀል ኃጢአት ግንባር ግንባራችን ላይ እንደ screen ቢቀመጥ ሰው እንዴት ይኗኗራል? አይኗኗርም እኮ። ግን አላህ ምንድን ነው? ጋፊር ነው፣ ይሸፍነዋል። ጋፊር ብቻ አይደለም፣ ጋፊር ዘንቢ ወቃቢል ተውቢ፣ ተውበትንም የሚቀበል ጌታ ነው። ንስሐን የሚቀበል ጌታ ነው። አደምን ትንሽ እንኳን ላሰቃየው አላለም እኮ አላህ። ፈተለቃ አደሙ ሚን ረቢሂ ከሊማት ምን የሚለውን ቃል ሱረቱል አዕራፍ 7:23 ላይ ያለው ማለት ነው። ረበና ዘለምና አንፉሰና ወኢን ለም ተግፊር። አንድ comparative ላሳያችሁ። They admit their faults፣ ሁለቱም ጥፋታቸውን አምነዋል። This is opposite to the response of Iblis፣ ከኢብሊስ ምላሽ የተለየ ነው፣ የነሱ ተቃራኒ ነው። He didn't take the blame፣ ራሱን አልወቀሰም ኢብሊስ። እንደውም አላህን ነው ተወቃሽ ያደረገው። ፈቢማ አግወይተኒ ብሏል አይደል? ባለፈው ያየነው ፕሮግራም አንተን እንደውም ያሳሳትከኝ። በአደምና በኢብሊስ መካከል ካሉ ልዩነቶች መካከል አንደኛው they are both honored by Allah at some point፣ ሁለቱም አደምም ኢብሊስም አላህ ዘንዳ የሆነ ሰዓት ላይ የተከበሩ ነበሩ። ኢብሊስ እኮ የተከበረ ነበር፣ ነግሬያችኋለሁ ከዚህ በፊት ሱረቱል በቀራ ላይ በአምልኮ ረገድ ከጅኖች በልጦ መላኮች ጋር ሁላ እስኪሆን ድረስ አድርሶት ነበር ብያችኋለሁ። መንፈሳዊነትን ከኢብሊስ የበለጠ ጠንቅቆ የሚያውቅ የለም። ከአደም ጋር የተጣሉበትን ምክንያት የመንፈሳዊነት ተምሳሌት አባት ካሁን በኋላ አደም ነው የሚሆነው ሲባል አልተመቸውም። የተጣሉትም በመንፈሳዊ መሪ ማን ይሁን በሚል ነው እንጂ በስልጣንና በቁሳዊ ነገር አይደለም የተጣሉት ኢብሊስና አደም። ነገር ግን ኢብሊስ ምንም እንኳን ጌታን ቢያመልክና የተወሰነ ሰዓት የተከበረ ቢሆንም ውስጡ ግን ኢስቲክባር ነበረበት። ሌላ አካል በእኔ ላይ ስልጣን ሊኖረው አይገባም የሚል አስተሳሰብ ነበረው። ሌላ አካል ለእኔ ላይ ስልጣን ሊኖረው አይገባም። ይህን ሱረቱ በቀራ ላይ በደንብ አብራርቻለሁ። ጊዜ መፍጀት አያስፈልገኝም። ለማንኛውም ሁለቱም ግን የሆነ ሰዓት ላይ ክብር ነበራቸው። They both creatures that have choice። ሁለቱም ነፃ ምርጫ ያላቸው ፍጥረቶች ናቸው። አደምም ነፃ ምርጫ ያለው ፍጡር ነው። ኢብሊስም ነፃ ምርጫ ያለው ፍጡር ነው። መላእክትስ ነፃ ምርጫ የላቸውም ብዬ አብራርቻለሁ ሱረቱ በቀራ ላይ። لا يعصون الله ما أمرهم ويفعلون ما يؤمرون፣ ሱረቱ ተህሪም ምዕራፍ 6 ቁጥር ምዕራፍ 66 ቁጥር 6 ነው። የጌታ ያዘዛቸውን ቃል ይፈጽማሉ፣ ከትእዛዙ አይወጡም። ማመፅ ምን እንደሆነ አያውቁም። They don't have free will፣ ነፃ ምርጫ የላቸውም። አዳምና ግን ኢብሊስ ነፃ ምርጫ አላቸው፣ የማመንም የመካድም፣ መልካም የመስራትም ክፉ የመስራትም። They both get close to Allah and engage Allah in conversation። ሁለቱም አላህ ዘንዳ ቀርበው አላህን የማናገር እድል አግኝተዋል። አዎ፣ አደም ዓለይሂ ሰላምን አላህ አናግሮታል። ይኸው ቅድም እኮ አይተናል እኮ፣ ويا آدم اسكن أنت وزوجك الجنة ብሎታል። ይህ ብቻ አይደለም፣ ألم أنهكما አልከለከልኳችሁም ወይ عن تلكما الشجرة ይህን ሸጀራ ከመመገብ፣ وأقل لكما አላልኳችሁም إن الشيطان لكما عدو مبين። አላህ يعني خاطب آدم وحواء፣ አደምንም ሐዋንም አናግሯቸዋል። ኢብሊስንም አናግሮታል። ምን ብሎ? قال ما منعك ألا تسجد إذ أمرتك፣ ባዘዝኩ ጊዜ ለምንድን ነው ያልሰገድከው? ሁለቱንም አላህ አናግሯል። ሁለቱም አላህን የማናገር ክብርን አግኝተዋል። They both are given a rank above the angels። በአምልኮ ረገድ ላይ ነፃ ምርጫ ያላቸው ስለሆነ ከፍ ያሉ ናቸው ከመላእክትም። በአምልኮ ረገድ ላይ በነፃ ምርጫ ጌታን የሚያመልኩ ስለሆኑ ማለት ነው። ስሜታቸውን ተቆጣጥሮ። They both end up disobeying Allah at some point። ሁለቱም ጌታን አምፀዋል። አደምም ጌታውን አስቀይሟል። ኢብሊስም ለጌታው አልታዘዝም ብሏል። ጭራሽ እንደውም قال أنا خير منه خلقتني من نار وخلقته من طين፣ እኔ እኮ ከእሱ የተሻልኩ ነኝ ከአደም፣ እኔን ከእሳት ፈጥረኝ እሱን ከጭቃ አንስተካከልም ብሎ ጭራሽ ጌታን ሙግት ውስጥ ሁላ ገብቷል። ሙግት ውስጥ። ታዲያ ሁለቱ ልዩነቱ ምን ማለት የት ነው ያለው? There is one turning point። በሁለቱ መካከል በጣም ከባድ turning point የመጣው አንድ ነገር ላይ ነው። ሁለቱም ካመፁ በኋላ፣ ሁለቱም ስህተት ከሰሩ በኋላ፣ ከስህተቱ በኋላ ምን አይነት reaction ነበራቸው? አደም ልክ መሳሳቱን ሲያቅ በጣም ነው ያዘነው፣ ጥፋቱን አመነ። ከዛስ ربنا ظلمنا أنفسنا፣ ራሳችንን በድለናል። ሁለት وإن لم تغفر لنا وترحمنا لنكونن من الخاسرين፣ አንተ ካልማርከን ራሕመትን ካላሳየን አለቀ፣ ከከሳሪ ነው የምንሆነው ብሎ ጥፋቱን አምኖ ለጥፋቱ ምህረት ጠየቀ። ኢብሊስስ በተቃራኒው ነው። فبما أغويتني፣ ለመጥመሜ ለመሳሳቴ ጥፋተኛው አንተ ራሱ ነህ ብሎ ጌታ ላይ ነው ጣቱን የቀሰረው። የሁለቱ ልዩነት ይሄ ነው። የቱ ይሻለናል? ራሳችንን መምረጥ። ጌታን ያላስቀየመ አለ ከኛ ውስጥ? አላህን ያላመፀ አለ? እርቃኑን አንድ የሆነ ጊዜ ያልቀረ ሰው አለ? ከኛ ውስጥ ወደ እርቃንነት የሚወስድ ነገር ያልሰራ፣ ያልጻፈ፣ ያልተናገረ፣ ያላየ አለ? ከኛ ውስጥ ሰው ያልበደለ አለ? ከኛ ውስጥ ትዕቢተኝነት ሞልቶበት ጥፋቴን አላምንም ያላለ አለ? ራስን መመርመር፣ ራስን ማየት መልካም ነው። በሱረቱል አዕራፍ መስታወት ሊሆነን ይገባል። ቁጭ አድርገን ነው ሱረቱል አዕራፍን ራሳችንን ማየት መገምገም። ከየቱ ጋር ነው ያለሁት? በአደም መንገድ ነው ያለሁት በአባቴ ዓለይሂ ሰላም ወይስ ደግሞ በጠላቴ መንገድ ነው ያለሁት? መስታወቱን ከፍቶ ሱረቱል አዕራፍን መመልከት ማየት ነው። ራሳችንን የምናይበትን ጥበብ አላህ ይስጠን። ራሳችንን የምናይበትን አቅም ይስጠን። የሁለቱ ትልቁ ልዩነት ጥፋትን ማመን እና አለማመን ላይ ነው። ሌላኛው የሁለቱ ልዩነት ምንድነው ከተባለ አደም ዓለይሂ ሰላም ኢስቲክባር የለበትም፣ ኩራት የለበትም። እኔ አላህ ሁሉን ነገር አስተምሮኛል፣ በእውቀት የመጠቅኩኝ ነኝ፣ ሌላ ሁሉ ከኔ በታች ነው አላለም። ኢብሊስ ግን أنا خير منه خلقتني من نار وخلقته من طين ያለ። ገና ስለ አፈጣጠራችን ረገድ ራሱ ሲታይ እኮ እኔ ከሱ በልጠዋለሁ፣ ምክንያቱም እኔ ከእሳት ነው የተፈጠርኩት። አላህ እኮ ነው የፈጠረው አይደል? ከእሳት። አላህ በፈጠረው ነገር እኮ ነው የሚመጻደቀው። ተግባብተና አደም ዓለይሂ ሰላም ግን ኩራት የሚባል ነገር አያውቀውም። ኩራተኝነት ክፉ በሽታ ነው፣ አውልቀን ልንጥለው ይገባል። ትዕቢተኝነት፣ ማንም እኔን አያዘኝም የሚል ስሜት አደጋ አለው። መጨረሻ ውድቀት ብቻ ነው። ራስን ዝቅ ማድረግ፣ ማስተናነስ፣ ስናጠፋ ይቅርታ መጠየቅ፣ ጥፋትን ማመን የጽድቅ መንገድ ነው፣ የአባታችንም መንገድ ነው እና ትኩረት ልናደርግበት ይገባል። ኢንሻአላህ ተባረከ ወተዓላ በሚቀጥለው ክፍለ ጊዜያችን ከክፍል ማነው ከ24ኛው አያ ጀምረን የአባታችንን የአደም ዓለይሂ ሰላምን ታሪክ እንቃኛለን። ለዛሬ በአባታችንና በእናታችን ዱዓ ፕሮግራማችንን እንዘጋለን። 23ኛው አያ ላይ ስላቆምን ምን የሚለው ቃል ማለት ነው? ረበና ዘለምና አንፉሰና ወኢን ለም ተግፊር ለና ወተርሐምና ለነኩነነ ሚነል ኻሲሪን። አላሁመ እግፊር ለና ወርሐምና ወአንተ ኸይሩ ራሒሚን ወአንተ ኸይሩል ጋፊሪን برحمتك يا الله. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين والسلام عليكم.